بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይኸው የሲራ ደርሳችን ነው ከሙኽተሰር ሲረት ነቢይ ሰለላሁ ዐለይሂ ወሰለም ወሲረት አስሓቢ الዓሸራ። ዛሬ የምናየው ሁለተኛውን ኸሊፋ ከአስሩ በጀነት ከተበሰሩት መካከል አቡ ሐፍስ ዑመር ብን አልኸጣብ ረዲየላሁ ዐንሁ ይሆናል። እንግዲህ ያው እነዚህ ሲራዎች በጣም አጭር ከመሆናቸው የተነሳ አንዳንድ ጊዜ በጣም ብዙ የሆኑ የምንጠብቃቸውን ነገሮች ላናገኝ እንችላለን። ነገር ግን መሰረታዊ የሆኑ ነገሮችን ያነሳሉ ወይም ኪታቡ ያነሳል። ስለዚህ ኢንሻአላህ በዚሁ ኪታቡ ላይ በተቀመጠው እንብቃቃለን። አቡ ሐፍስ ኩንያው ነው። አቡ ሐፍስ ኩንያ መጠሪያ ስሙ ወይም የሚታወቅ የሚጠራበት ነው። ዋናው ስሙ ዑመር ብን አልኸጣብ ረዲየላሁ ዐንሁ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ዑመር ብን አልኸጣብ ابن نفيل ابن عبد العزى ابن رياح ابن عبد الله ابن قرط ابن رزاح ابن عدي ابن كعب ابن لؤي ابن غالب. يلتقي مع رسول الله صلى الله عليه وسلم في كعب بن لؤي. يا الله ملكتኛ ነብዩ ሰለላሁ ዐለይሂ ወሰለም ጋር በዘር ይገናኛሉ ከዑመር ብን አልኸጣብ ጋር። ቁረይሽ ነው። ዑመር ብን አልኸጣብ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ከዕብ ብን ሉአይ የሚለው የአያት ስም ጋር አንድ ናቸው ማለት ነው። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ዘራቸው አንድ ነው፣ ከዕብ ብን ሉአይ ላይ ማለት ነው። ወኡሙሁ እናቱ ደግሞ ሐንተማ ብንት ሃሽም፣ ሐንተማ ብንት ሃሽም ወቂለ ሂሻም ابن المغيرة ابن عبد الله بن عمر ابن مخزوم ትባላለች። እንግዲህ ዑመር ብን ኸጣብ ረዲየላሁ ዐንሁ በዚህ መሰረት የእሳቸው ዘር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ግንኙነት እንዳለው እንረዳለን ማለት ነው። አስለመ ቢመካ። ዑመር ብን ኸጣብ ረዲየላሁ ዐንሁ መካ ላይ ነው የሰለመው። ከነብይነት ነብዩ ሰለላሁ ዐለይሂ ወሰለም ከተቀበሉ በስድስተኛው ዓመተ ሂጅራ ማለት ነው። 27 ዓመቱ ነበር እስልምናን ሲቀበል። ወሸሂደ المشاهد كلها مع رسول الله صلى الله عليه وسلم። መሻሂድ የተባሉ ወይም ፍልሚያዎችን የጦር ፍልሚያዎችን ሁሉ በጠቅላላ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ተሳትፏል። ወአውላዱሁ ልጆቹ ደግሞ አቡ አብዱራህማን የሚባለው አቡ አብዱራህማን ኩንያው ነው። አብዱላህ ኢብኑ ዑመር የታወቀ ሰሐቢ ነው ረዲየላሁ ዐንሁ። አስለመ ቀዲመን ቀደም ብሎ ነው እስልምናን የተቀበለው መካ ላይ ማለት ነው። ወሃጀረ መዓ ምንድነው የሚለው? አኺህ ነው የሚለው። ወሃጀረ መዓ አቢህ በሉ ከአባቱ ጋር ነው ሂጅራ የወጣው። አብዱላህ ኢብኑ ዑመር አባቱ ነው ይዞት ሂጅራ የወጣው፣ ከአባቱ ጋር ነው የወጣው፣ ከወንድሙ አይደለም። ወሁወ ሚን ኺያር الصحابة ከምርጥ ሰሃባዎች መካከል አንዱ ነው። አብዱላህ ኢብኑ ዑመር የታወቀ ነው። በጣም ምርጥ ሰሃባዎች፣ በፊትና ውስጥ ያልገባ እንዲሁም መሻሂድ የተባሉ ሁሉም ከኸንደቅ ዘመቻ አንስቶ ማለት ነው። በኡሑድ ዘመቻ ጊዜ ነብዩን ሰለላሁ ዐለይሂ ወሰለም ዘመቻ ለመውጣት አስፈቅዶ ነብዩ ሰለላሁ ዐለይሂ ወሰለም ከልክለውታል። እድሜው ትንሽ ነው ብለው ማለት ነው። የዛን ጊዜ 14 አመቱ ነበር። 14 አመቱ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ከልክለውታል ማለት ነው። ከዛ በኋላ ያሉትን ግን ሁሉንም ዘመቻዎች በኹለፋዎችም ዘመን እስከ ዑስማን ኢብኑ አፋን ድረስ በነበሩት ዘመቻዎች ላይ ሁሉ ተሳትፏል። እንዲሁም የነብዩን ሰለላሁ ዐለይሂ ወሰለም ሱና ስንዝር በስንዝር በመከተል የታወቀ ሰሐቢ ነው። እንዲሁም ይሄንን በጣም ከማብዛቱ የተነሳ አባቱ ዑመር ኢብኑ ኸጣብ አንዳንዴ ይቆጣው ነበር። ምክንያቱም normal ነብዩ ሰለላሁ ዐለይሂ ወሰለም በተፈጥሮ ያደረጓቸውን ነገሮች ሁሉ ሳይቀር ነበር የሚያደርገው። ወደ መካ ሲሄዱ የሆነ ቦታ ላይ እረፍት አድርገው ተጸዳድተው ከነበረ እዛ እሳቸው የተጸዳዱበት ቦታ ሄዶ ይጸዳዳ ነበር። ናም በጣም ስለ እንትን ስለሚል ዑመር ይቆጣ ነበረ ማለት ነው። በሐዲስ ዘገባም እንግዲህ በአንደኛ ተርታ ላይ ከሚመደቡት ሰሃባዎች መካከል አንዱ ነው ከአቢ ሁረይራ በኋላ። እንዲሁም ሌላው ልጃቸው የዑመር ኢብኑ ኸጣብ ልጅ ሐፍሳ ነች። ሐፍሳ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ናት። የነብዩ ሰለላሁ ዐለይሂ ወሰለም ሚስቶችን ስንዘረዝር አይተናል። እሷንም ኡሙሃ ዘይነብ ቢንት መዝዑን ትባላለች እናቷ። ሌላው የዑመር ኢብኑ ኸጣብ ልጅ ዓስም ኢብኑ ዑመር የሚባለው ነው። ولد في حياة النبي صلى الله عليه وسلم፣ ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ የተወለደ ነው። ኡሙሁ ኡሙ ዓስም ትባላለች። ጀሚላ ቢንት ሳቢት ኢብን አቢል አቅላህ ትባላለች። ሌላኛው ዘይድ አልአክበር ኢብን ዑመር የሚባለው ነው። ዘይድ አልአክበር የተባለው የዑመር ኢብኑ ኸጣብ ልጅ። እንዲሁም ሩቀያ፣ ሁለቱ ዘይድ አልአክበርና ሩቀያ ሁለቱ ደግሞ እናታቸው ኡሙሁማ ኡሙ ኩልሱም ነች። እናታቸው ኡሙ ኩልሱም ቢንት ዓሊ ኢብን አቢ ጣሊብ፣ የዓሊ ኢብን አቢ ጣሊብ ልጅ ኡሙ ኩልሱም የምትባለዋ ነች የሱ ሚስት ማለት ነው። እንግዲህ ያው በዚህ ላይ ትልቅ ትኩረት የምንሰጠው ነገር ቢኖር ሺዓዎች በዓሊይና በዑመር መካከል ትልቅ የሆነ ጥላቻና ጠላትነት እንዳለ የሚነዙት ነገር አለ። ከመሆኑም ጋር ሐቂቃውን ስንመለከት ግን ዓሊ ኢብን አቢ ጣሊብ ከወለዳቸው ልጆች መካከል አንዱ ዑመር ነው ስሙ። ዑመርን የሚጠላው ቢሆን ኖሮ እነዚህ ሰዎች ዑመርን እንደሚጠሉት ማለት ነው ስሙን ራሱ መስማት አይፈልጉም። ስለሚወደው ነው ዑመርን ለልጁ ዑመር የሚል ስም ያወጣለት ማለት ነው። ሌላው ይሄው እዚህ ላይ የምናየው ነው። ዓሊ ኢብን አቢ ጣሊብ ዑመርን ቢወደውና ቢያከብረው ቢያፈቅረው እንጂ ልጁን ሴት ልጁን አይድርለትም ነበር። ፈርቶ ነው እንዳንል ዓሊ ኢብን አቢ ጣሊብ ነው ረዲየላሁ ዐንሁ የታወቀ ነው። ፈርቶ ነው ካሉ ደግሞ የባሰ እሱን መስደብ ማንቋሸሽ ነው እንጂ የሚሆነው ክብር አይሆንም ለሱም ማለት ነው። ነገር ግን ይሄ ሁሉ እነሱ እንደሚሉት ሳይሆን በሁለቱ ሰሃባዎች መካከል ትልቅ የሆነ ፍቅር እንዳለ ነው የሚያሳየው። በቤተሰብ ደረጃ እንኳን እስከ መተሳሰር ደረጃ የሚደርስ ፍቅር ነበራቸው ማለት ነው። ናም ታዲያ የእነዚህ ሰዎች ልጆች እናት ኡሙ ኩልሱም ነች፣ የዓሊ ኢብን አቢ ጣሊብ ልጅ። ሌላው ዘይድ አልአስገር፣ ቅድም ያልነው ዘይድ አልአክበር የሚባለው ነው። ዘይድ ሁለቱም ዘይድ ስለሆኑ አንደኛው አልአክበር ነው፣ አንደኛው አልአስገር ነው ማለት ነው። ወዑበይዱላህ ኢብን ዑመር፣ ሁለቱም የዑመር ልጆች። ኡሙሁማ ኡሙ ኩልሱም ቢንቲ ጀርወል አልኹዛዒያ፣ ይህችም እናታቸው ኡሙ ኩልሱም ሌላ ኡሙ ኩልሱም ናት። ኡሙ ኩልሱም ቢንት ጀርወል አልኹዛዒያ ትባላለች። እንዲሁም አብዱራህማን አልአክበር እብን ዑመር፣ አብዱራህማን አልአክበር የሚባል ሌላ አለ። ወአብዱራህማን አልአውሰጥ፣ አብዱራህማን አልአውሰጥ የሚባል አለ። አቡ ሸህማ የሚባለው المجلود في الخمر። أمه أم ولد፣ የሱ እናት ደግሞ ኡሙ ወለድ ናት። ኡሙ ወለድ ማለት ምን ማለት ነው? ኡሙ ወለድ የሚባለው ባሪያ ሆና ያው እንግዲህ በባርነት ስር ያሉ ሴቶች አሳዳሪዎቻቸው አብሯቸው መተኛት ይፈቀዳል። አላህ Subhanahu Wa Ta'ala እንዳለው አው ማ መለከት አይማኑኩም፣ በእጃቸው የተቆጣጠራችኋቸው በባርነት በሚል አላህ የፈቀደው ነው ከነሱ ጋር አብሮ መተኛት። በዛ ጊዜ አብዛኛዎቹ ያው ከነሱ ልጅ መውለድ አይፈልጉም፣ አላህን የሚፈሩ ታላላቆቹ ካልሆኑ በስተቀር ማለት ነው። የማይፈሩ ሳይሆን ያው ከሰሃባዎች መካከል አላህን የማይፈራ የለም። ሁሉም ምርጥና አላህን የሚወዱ አላህን የሚፈሩ ናቸው። በአብዛኛው ግን ከባሪያቸው መውለድ አይፈልጉም፣ ያው ለልጆቻቸው እንትን ሲባል ማለት ነው። ነገር ግን ብዙዎቹ ደግሞ ልጅ አግኝተዋል ከባሪያዎቻቸው ማለት ነው። ከባሪያዎቻቸው ልጅ የተወለደላቸው ብዙ አሉ። ከነዛ መካከል ዑመር ነው። የዚህ ልጅ እናት ማን ትባላለች? ኡሙ ወለድ ለህያ ነው ስሟ። ኡሙ ወለድ የሚባሉት ታዲያ እነማን ናቸው? እነዚህ በባርነት ስር ያሉ ሆነው አሳዳሪዎቻቸው አብራቸው ተኝተው ለአሳዳሪያቸው ልጅ የወለዱ ባሪያዎች ኡሙ ወለድ ይባላሉ። እነዚህ ልጅ በመውለዳቸው ምክንያት አሳዳሪያቸው በህይወት እስካለ ድረስ በዛው አይነት status ይቀጥላሉ። ልክ አሳዳሪያቸው ሲሞት ከባርነት ነፃ ይወጣሉ ማለት ነው። ከባርነት ነፃ ይወጣሉ። ናም ኡሙ ወለድ የተባለችው ለዛ ነው። يقال لها ላህያ ትባላለች። ሌላው ልጅ አብዱራህማን አልአስገር እብን ዑመር ነው። አብዱራህማን አልአስገር ኡሙሁ ኡሙ ወለድ ናት። እሷም يقال لها ፈኪሃ ትባላለች። ወዒያድ ብን ዑመር ሌላው ነው። ኡሙሁ ዓቲካ ብንት ዘይድ ብን ዐምር እብን ኑፈይል ትባላለች እናቱ። ሌላው የዑመር ልጅ አብዱላህ አልአስገር እብን ዑመር የሚባለው ነው። ኡሙሁ ሰዒዳ ብንት ራፊዕ አልአንሳሪያ የአንሳር ነች። من بني عمرو ብን ዐውፍ። ሌላኛዋ ፋጢማ ብንት ዑመር የምትባለዋ ነች። ዑመር ብን ኸጣብም እንደዚሁ ከፋጢማ፣ የፋጢማ ማለት ያው የነብዩ ሰለላሁ ዐለይሂ ወሰለም ልጅ ናት የምትታወቀው። የዑመር ብን ኸጣብ ከፋጢማ ጋር ጥላቻና ጥል ቢኖረው ኖሮ ይሄንን ባልተጠቀመ ነበር። ይህም የሚያሳየን ፋጢማ የምትባል ልጅ አለችው፣ ፋጢማ የሚል ስም አውጥቶላታል ማለት ነው። ኡሙሃ ኡሙ ሐኪም ብንት አልሓሪስ እብን ሂሻም ናት። ሌላው ኡሙል ወሊድ ብንት ዑመር የምትባለው ነች። ወፊሃ ነዘር፣ በዚህ ላይ አስተያየት አለ ነው። ያኒ ፊ ውጁድሃ እንደዚህ የምትባል ልጅ አለችው ወይስ የለችውም? አዎ አስተያየት አለ ማለት ነው በዚህ ላይ። وهل هناك من بنات عمر من تعرف بأم الولد أو أم الوليد فقد تكون هي فاطمة وهكذا تكنى أيضا. فاطمة راسوا أم الوليد በመባል ስለምትሰየም እሷ ራሷ ልትሆን ትችላለች እንጂ ኡሙል ወሊድ የምትባል የለችም የሚል አስተያየት አለ ማለት ነው። ሌላዋ ዘይነብ ብንት ዑመር ናት። أخت عبد الرحمن الأصغر ابن عمر፣ የአብዱራህማን አልአስገር እህት ናት ማለት ነው። ዑመር ብን الخطاب رضي الله عنه ولي الخلافة 10 سنين ለ10 ዓመት ያህል ኸሊፋነትን መርቷል ማለት ነው። ሙስሊሞችን መርቷል። ወሲተተ አሽሁር ወንስፍ ሸህር 10 ዓመት ከ6 ወር ከ15 ቀን ማለት ነው። ከዚያ በኋላ ወቁቲለ ፊ አኺር ዙልሒጃ፣ የዙልሒጃ መጨረሻ ላይ ዑመር ብን ኸጣብ ረዲየላሁ ዐንሁ ተገሏል። በሰላት ፈጅር ሰላት ላይ በጨለማ ማለት ነው። እሱን የገደለው አቡ ሉዕሉአ ፈይሩዝ አልመጁሲ ይባላል። ጉላም አልሙጊራ ብን ሹዕባ ነው፣ አገልጋይ ነበረ። طعنه لما كبر عمر بالناس في صلاة الفجر የፈጅር ሰላት ላይ ዑመር ብን ኸጣብ ልክ ሰላቱን ሲጀምር ተከናንቦ አወለ ሰፍ ላይ ነበረ። ዑመር ብን ኸጣብ ልክ ሰላቱን አላሁ አክበር ብሎ ሲጀምር ከዛ ዘሎ መጥቶ መጀመሪያ ላይም በታሪክ እንደሚነገረው ዑመር ብን ኸጣብ በገበያ ውስጥ እየዞረ ሲያይ ሲያጠና ይህ ሰው ቀጥቃጭ ነበርና ብረት ቀጥቃጭ ነበርና ባለ ሁለት ጫፍ ባለ ሁለት ስለት ወይም ደግሞ ሁለት ምላስ ያለው ጩቤ ነገር በደንብ አድርጎ እየሰራ ያየው ነበርና ይቺን በጣም ወሳኝ ለሆነ ጊዜ እያዘጋጀዋት ነው ብሎ እንደዛተ ይነገራል። ዑመር ብን ኸጣብ ሲያናግረው ማለት ነው። እሱን ለመግደያ ነበር ያዘጋጀው ይባላል። ከዛ በኋላ ያንን እንደገና መርዝ ውስጥ ዘፍዝፎ ለረጅም ጊዜ አቆይቶት በዛ አይነት መልኩ ነው ዑመርን የወጋው ማለት ነው። ከዛ በኋላ ያው እሱን ከወጋው በኋላ ሰሃባዎች ተሯሩጠው ሊይዙት ብለው የተወሰኑ ሰዎችን አጥቅቶ መጨረሻ ላይ እንደምንም ብለው ሊይዙት ሞከሩ። መጨረሻ ላይ እሱም ራሱን አጠፋ ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ተሸክመው አስገቡት። ራሱን ስቶ ነበረ። ከረጅም ጊዜ በኋላ እንደገና ሲነቃ መጀመሪያ የጠየቀው ጥያቄ ማን ነው የመታኝ የሚል ነው። ሲነገረው ጊዜ አላህን አመሰግናለሁ ከሙእሚኖች መሃል የኔን ገዳይ ያላደረገው አላህ በሚል እንደተናገረ ይነገራል። ከዚያም በኋላ የሰላት ጉዳይ ነው ጥያቄ የጠየቀው። አሰለ ናስ ሰዎች ሰገዱ እንዴ አለ። ቃሉ ነዓም አው ሰግደዋል ሲባል ከዛ በኋላ እንደገና ራሱን ሳተ። መጨረሻ ላይ እንደምንም ቁስሉ እየደማ ደግፋችሁ አስቀምጡኝ ብሎ ውዱ አድርጎ فإنه لا حظ للإسلام لا حظ في الإسلام لمن ترك الصلاة አስተካክላችሁ አመቻቹኝ ሰላቴን ልስገድ፣ ሰላት የተወሰው በእስልምና ውስጥ ምንም ድርሻ የለውምና በሚል እንደዛው እየደማ እየቆሰለ ከነቁስሉ ሰላቱን ሰግዷል ማለት ነው። ናም በዚህ መሰረት ከተወጋ በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ የተወሰነ ጊዜ ታሞ ሞቷል ማለት ነው። በዚህ ላይ እንግዲህ አንዱ የፊትና በር የተከፈተው ዑመር ብን ኸጣብ በመገደሉ ነው። በአንዳንድ ዘገባዎች ላይም እንደሚጠቁመው ስለ ፊትና ዑመር ብን ኸጣብ ሲጠይቅ በተነገረው መሰረት አንድ በር አለ። ያ በር እስካለ ድረስ ፊትና አይኖርም የሚል ነገር ነው የተነገረው። ያ በር ከዛ በኋላ ያ በር ምንድነው? በአንተና በሱ መካከል ትልቅ በር አለና አንተም ፊትናውን አይገጥምህም ብለው ነው የነገሩት። ያ በር የሚሰበር ነው ወይስ የሚከፈት ነው አላቸው። አይ በሩ የሚሰበር ነው ብለው ነገሩት። የሚከፈት ቢሆን ኖሮ መዘጋት ይችል ነበር። የሚሰበር ከሆነ ግን መልሶ መዝጋት የማይቻል ከባድ ፊትና ነው ማለት ነው የሚል ነገር ነው እንትን ያለው። በኋላ ላይ ያው ያ በር ዑመር ብን ኸጣብ እንደሆነ ተረጋገጠ ማለት ነው። ዑመር ብን ኸጣብ ከሞተ በኋላ ፊትናው እየሰፋ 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 ሄዶ ያው መጨረሻ ላይ ዑስማን ብን አፋንንም ከበው ቤቱ ቁርአን እየቀራ እንዲሁም እንዳይገሉት ራሱ ሚስቱ ስትከላከል እጇን ቆርጠዋት ከዛ በኋላ እሱንም ኸዋሪጆች እንደገደሉት ነው ማለት ነው። ከዛ እሱን ከገደሉት በኋላ ያው ትልቁ ፊትና በግልጽ መጣ ማለት ነው። ሙስሊሞች መካከል አለመግባባት ተፈጠረ። ኋላ አላህ Subhanahu Wa Ta'ala እስከሚያረግበው ድረስ ማለት ነው። نعم في آخر ذي الحجة من سنة 23 من الهجرة وهو ابن 63 سنة ሲሞት እሱም 63 ዓመቱ ነበረ። سن رسول الله صلى الله عليه وسلم የነብዩ صلى الله عليه وسلم እድሜ ደርሶ ነው የሞተው ማለት ነው። وفي سنه اختلاف እድሜውን በተመለከተ ኺላፍ አለ። 63 ነው ወይስ ከዛ ያንሳል ወይም ይበዛል የሚለው ላይ ማለት ነው። በጥቅሉ ግን ዑመር ብን ኸጣብ 63 ከሆነ ነብዩ ሰለላሁ ዐለይሂ ወሰለም በስንት ዓመት ይበልጡታል ማለት ነው? 13። እንዴት አመጣሁት? አቡበክር ስዲቅ 2 ዓመት ተኩል፣ 10 ዓመት ተኩል። ስለዚህ 2 ዓመት ተኩልና 10 ዓመት ተኩል 13 ዓመት። ነብዩ ከሞቱ በኋላ 13 ዓመት ቆይቶ ሲሞት 63 ዓመቱ ነበር። ግልጽ ነው አይደል? ነብዩ ከሞቱ በኋላ 13 ዓመት ቆይቶ ሲሞት 63 ነበረ። ያ ማለት ምን ማለት ነው? እሳቸው ሲሞቱ እድሜው ስንት ነበር? እሱ 50 ነበረ ማለት ነው። 13 ዓመት ይበልጡታል ማለት ነው። ስለዚህ አቡበክርም በስንት ዓመት ይበልጣሉ? አቡበክርም ሁሉም አሁን 63ን ብቻ ትኩረት ስለምናደርግ ነው እኮ ግራ የገባን። ሁሉም አሁን በአንድ ቀን ቢሞቱና 63 ዓመታቸው ነው ቢባል ኖሮ ሁሉም እድሜያቸው እኩል ነበር። እድሜያቸው እኩል አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ዑመርን በ13 አቡበክርን ደግሞ በ2 ዓመት ተኩል ይበልጡታል ማለት ነው። 2 ዓመት 2 ዓመት ተኩል አካባቢ።
والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه። እዚህ ላይ እንግዲህ ያው የዑመር ኢብኑ ኸጣብ ታሪክ አጠር ባለ መልኩ ነው የመጣው። ከአሁን በፊት ያው ሁላችሁም እንደሰማችሁት ዑመር ኢብኑ ኸጣብ የሀበሻነት ዘር አለበት ተብሏል። ከየት እንዳመጡት አናውቅም። ያው ሰዎች እየተነሱ ተረት ይናገራሉ። እዛ በኋላ ፕሮፌሰር ይሆናሉ በዛ ማለት ነው፣ ተረት እየተናገሩ። እና ይሄ ያው አለማወቅ ብቻ ሳይሆን ድፍረትም ጭምር ነው። ብሎ በማያውቁት ነገር አንድ ሰው ተነስቶ የሚናገር ማለት ነው። ከዛም የከፋ ነገር መናገሩን ያው ብዙዎቻችን ሰምተን ሊሆን ይችላል። ይህ ሰው ተመሳሳይ ሰው ከዛ የከፋ ነገር መናገሩን ሰምተናል። አሁን በዚህ መንግስት የመጣው እድል ነቢዩላህ ሙሳም ዒሳም ነቢዩ መሐመድም ቢመጡ የማይገኝ እድል ነው የሚል ድፍረት ሰምተናል። በጣም በሚያሳዝን ሁኔታ ደግሞ የአይጥ ምስክር ድንቢጥ እንደሚባለው ጀማል በሽር የሚባል ዋሽንግተን ዲሲ ላይ የሚኖር ብዙ ጊዜ ምናልባት በተለያየ አጋጣሚዎች ሊገጥማችሁ ይችላል። እሱ የሚያሰራጨው እንትን ከዚያ ሰውዬ ልትጠነቀቁ ይገባል። ባረከላሁ ፊኩም። ይሄ ሰው እሳቸው ዓሊም ናቸው ብሎ ነው የመሰከረው። ዓሊም ናቸው ጀማል በሽር በቅርብ በለቀቀው ኦዲዮ ላይ ነው ወይም ቪዲዮ ላይ ነው። ቅርብ በለቀቀው ቪዲዮ ላይ እሳቸው ማለት ኡስታዝ ብሎ ነው የሚጠራው። ኡስታዝ ናቸው፣ ዓሊም ናቸው። ከነሀጂ መሐመድ ወሌ ጋር ታስረዋል። ከነሀጂ መሐመድ ወሌ ጋር የታሰረው ሁሉ ዓሊም ከሆነማ ስንት አሉ ነው። መሐመድ አወረጃም እኮ ታስረዋል። ሌሎችም አሉ የታሰሩ። ዛሬ ከነሱ ጋር የታሰረው ሁሉ ዓሊም ይሆናል? ይሄ በጣም የሆነ በዲን ላይ ምን ያህል ሙስሊሙን እንደሚጫወቱበትና እንደሚያታልሉት ነው የምናየው። አላህ Subhanahu Wa Ta'ala ከእንደነዚህ አይነት ለራሳቸው ጠማውና ተሳስተው ሰውን ከሚያሳስቱ ሰዎች አላህ ይጠብቀን። ጀማል በሽር በጣም ብዙ ጥፋቱ ተቆጥሮ አያልቅም። እሱ ጥፋቱ ተቆጥሮ አያልቅም። ኢንሻአላህ አስፈላጊ ወሳኝ በወሳኝ በሆኑ ርዕሶች ላይ ቁጥር የላቸውም ስህተቶቹ፣ ግን በጣም ወሳኝ የሆኑ የጥፋት መንገዶች የተናገራቸው ስላሉ ኢንሻአላህ በእነዛ ጉዳዮች ላይ በቅርቡ ረድ መደረጉ ማይቀር ነው። ነገር ግን ከወዲሁ ይሄን ሰው ተጠንቀቁት፣ ሌሎቹንም አስጠንቅቁ። نعم والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። نعم እዚህ ላይ ያው የተጠየቀው ጥያቄ ምንድነው? እሱ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በዛ ቁስሉ እየደማ ሰላት ልስገድ ብሎ ደግፉኝ ሲል ያው ሰላቱን የሰገደው ደሙ እየወጣ ከሆነ ደሙ እየፈሰሰ አንድ ሰው ሰላት መስገድ ይችላል ወይ ነው። በመሰረቱ ያው ዑለማዎች ደም ነጃሳ አይደለም ለማለት ከሚያነሷቸው ነጥቦች አንዱ ይሄ ነው። ዑመር ኢብኑ ኸጣብ በእንደዛ አይነት መልኩ ሰግዷል። ስለዚህ ደም ከቆሻሻ መውጫ ቦታ ካልወጣ፣ ከመጸዳጃ ቦታ የሚወጣ ካልሆነ ደም ነጃሳ ነው ወይ የሚለው ኺላፍ አለው። ወላሁ ተዓላ አዕለም። ነጃሳ አይደለም። በተለይ በተለይ ደግሞ ማቆም የማይቻል ከሆነ መስገድ ይችላል። ነክቶትም ቢሆን ቢሰግድ ችግር የለውም፣ ነጃሳ አይደለም። ከሁለቱ ቆሻሻ ቦታዎች እስካልወጣ ድረስ ማለት ነው። ወላሁ አዕለም። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.